በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ልጆች፣ የቅዱሳን ወዳጆች፣ በሀገር ውስጥም በውጭ ሀገርም ያላችሁ ሁላችሁም በኃያሉ በልዑል እግዚአብሔር ፍጹም ሰላምና ፍቅር እንደምንሰነበታችሁ፣ እንደምንቆያችሁ፣ እንደምንከረማችሁ አሜን። በቸርነቱና በምሕረቱ በይቅርታውና በረድኤቱ ያልተለየን እግዚአብሔር አምላካችን እግዚአብሔር አባታችን ስሙ ዛሬም ዘወትርም የተመሰገነ ይሁን። እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን የአማኑኤል እናት የሁላችን አማላጅ ድንግል ማርያም ወላዲተ አምላክ ስሟ የተመሰገነ ይሁን። ቅዱሳን መላእክት፣ ጻድቃን ሰማዕታት፣ ቅዱሳን ሐዋርያት እግዚአብሔር በሰጣቸው ጸጋና ክብር መጠን የተመሰገኑ ይሁኑ። በረከታቸው ይደርብን፣ አሜን። ለዛሬ የተወሰነ ደቂቃ የምንመለከተው በጣም ወሳኝ የሆነ ትምህርት አለ። ይህ ትምህርት እናንተ የበለጠ እንድትነቁ እንድትበረቱ የሚያደርግ ትምህርት ነው። ይኸውም ትምህርት ምንድነው? የዛር እድሳት አስከፊነት የሚል ይሆናል። ይህን ትምህርት በጥሞና እንድታዳምጡ በልዑል እግዚአብሔር ስም አሳስባለሁ። ሁልጊዜም ደግሞ ከተማራችሁ በኋላ ትምህርቱን ተግባራዊ ማድረግን አትርሱ። ብዙ ሰው የሚያውቀው መተት ብቻ እንደሚታደስ ነው። መተት የሚታደስ ይመስለዋል። ነገር ግን አይደለም። የዛር መንፈስም ይታደሳል። የዛር መንፈስም እድሳት ይደረግለታል። ብዙዎቻችሁ ይህንን አታውቁም። ብዙዎቻችሁ ይሄኛው መረጃ የላችሁም አውቃለሁ። ስለዚህ ለዛ ነው መረጃው ስለሌላችሁ እግዚአብሔር የገለጠልኝን እውቀት ነው የማካፈላችሁና ለእናንተ የማስተላለፍላችሁ ማለት ነው። ምክንያቱም እንዲህ አይነት ነገሮች ስለ መናፍስት አሰራር እግዚአብሔር ሲገልጥልን ብቻ ነው እንጂ የምናውቀው የተጻፈልን መረጃ ወይንም መጽሐፍ የለም። መቼም የአባታችን መላከ መንክራት መጽሐፍ ብቻ ነው እንጂ መረጃዎችን የምናገኘው ሌላ ምንም የምናገኝበት information የለም። እኔም እግዚአብሔር የሚገልጥልኝና በአገልግሎት ከማገኘው እውቀት ከዛ በመነሳት ነው የሚገልጽላችሁ ማለት ነው። ስለዚህ እባካችሁ ይሄ የምናስተምራችሁን ትምህርት በጣም በጥሞና አዳምጡ፣ በጥሞና አዳምጡ። አዳምጣችሁም ወዲያውኑ በተግባር ላይ ማከናወን ወይንም ወደ ተግባር ህይወት መግባት ነው ያለባችሁ ማለት ነው። ወደ ትምህርቴ ስመለስ የዛር እድሳት አስከፊነት ነው በደንብ የምንመለከተው። የዛር እድሳት አስከፊነት በጣም ከፍተኛ ደረጃ ደርሷል። በኢትዮጵያችን ውስጥ በጣም አስከፊ ደረጃ ደርሷል። በእውነት ስንመለከተው በዚህ ስቃይ ውስጥ ያላችሁ ሰዎች ትመለከታላችሁ። ነገር ግን የተገለጠ በጣም አስከፊ ደረጃ ላይ ደርሰናል። ኢትዮጵያ ሀገራችን እንደዚህ አይነት አስከፊ የእርስ በርስ እልቂት፣ በጣም አስከፊ፣ በጣም ክፉ፣ ከእንስሳ የባሱ አውሬዎች በኢትዮጵያ ውስጥ የተፈለፈሉትና የተገኙት ለምንድን ነው ስንል ይሄ የዛር እድሳት ያመጣው በጣም ከባድ የሆነ የማንወጣው ችግር ውስጥ የገባ ነው። በዚህ በዛር እድሳት አማካኝነት ነው። የዛር እድሳት ምን ማለት ነው ስንል የዛር እድሳት በአንድ ቤተሰብ ውስጥ፣ በአንድ ማህበረሰብ ውስጥ፣ በአንድ ህዝብ ውስጥ ተደብቆ የሚኖረው ይሄ ወይንም በግልጥ እየተመለከ የሚገኘው ይሄ የዛር አጋንንት ግብር ሲገበርለት የዛር መንፈሱ ጉልበትና ኃይል አግኝቶ ይታደሳል ማለት ነው። ታደሰ ማለት ደክሞ የነበረ መንፈስ ለምሳሌ ምን ማለት ነው? በደንብ ግልጽ እንዲሆንላችሁ የምፈልገው ያው እኛ ክርስቲያኖች ከ13ቱ ወር አብዛኛው ወር በጾም ነው የምናሳልፈው። እንጾማለን። አብዛኛው ክርስቲያን ይጾማል። ያው የጾም አይነታችን ይለያይ ይለያይ፣ ነገር ግን እንጾማለን። በጾም ወቅት ውስጥ አጋንንት ይደክማል። በጾም ውስጥ የአጋንንት ኃይል ሁሉ በጣም ስለሚደክም ልክ ክርስቲያኖች ጾም ሲጨርሱ፣ ጾም ሲፈታ ያ የደከመው መንፈስ፣ የደከመው የዛር አጋንንት ኃይል ለማግኘት፣ ኃይል ለማሰባሰብ ሲል ግብር ገብሩልኝ ይላል። ግብር ገብሩልኝ ይላል። ከዛ በኋላ ያንን ግብር ሲያገኝ ይታደሳል ማለት ነው። ኃይሉ ይታደሳል። የደከመው በጾም የደከመው አጋንንት ኃይል ያገኝና ከዛ በኋላ ሰራዊቱን ያሰባስብና ያንን ቤተሰብ ወይንም ያንን ዘር ወይንም ያመለኩትን ዘሮች በሙሉ ሰራዊቱን እንደ አዲስ ይበትንና ኃይል አግኝቶ ጥቃቱን እንደ አዲስ ወይንም በከፍተኛ ሁኔታ ያሳድገዋል ማለት ነው። ያ ቤተሰብ ወይንም ያ ማህበረሰብ ብቻ አይጎዳም። ያ ማህበረሰብ ተበታትኖ ስለሚኖር በምስራቅም በሰሜንም በደቡብም በምዕራብም ስለሚኖር ያ ማህበረሰብ ሲጎዳ ሀገር ትጎዳለች። ሀገር እየተጎዳች ያለችው በዚህ በዛር እድሳት አማካኝነት ነው። አሁን በጣም ምስጢር የሆነብን ነገር ምንድነው? ለምንድነው ልክ ፋሲካ ከተፈሰከ በኋላ ፈተና ይመጣል? ለግንቦት 1 ልደታ፣ ሰኔ ውስጥ፣ ሐምሌ ውስጥ በጣም ብዙ ፈተናዎች ያጋጥሙናል። ይባስ ይባስ ብሎ አሁን የሰኔ ወር ውስጥ በጅምላ ሰዎች እየተጨፈጨፉ ይገኛሉ። በጅምላ በእርስ በርስ እልቂት። ይሄ ዘረኝነት እኮ ያመጣው እኮ የዛር መንፈስ ነው። የዛር መንፈስ ዘረኝነትን አምጥቶ ይኸው እንባላለን። ስላልነቃን ስላልገባን በአጋንንት ሐሳብና በአጋንንት እቅድ ውስጥ ገብተንና ተጠልፈን እርስ በርሳችን እንባላለን፣ እንጨራረሳለን፣ እንጋደላለን። እናቶቻችን፣ አባቶቻችን፣ ቅድመ አያቶቻችን በተለይ ደግሞ በኢትዮጵያ በ1950 ከ1940 መጨረሻና እስከ ዛሬ ድረስ የዛር አጋንንት በጣም በከፍተኛ ሁኔታ ኢትዮጵያ በፊትም ይመለክ ነበር። የዛር መንፈስ በሃይማኖት ውስጥ ታኮ ባህል መስሎ በባህል ውስጥ ተሸፍኖ በሃይማኖት ውስጥ ተሸፍኖ ይመለክ ነበር። ነገር ግን በጣም ሲመለክ በከፍተኛ ሁኔታ ግብር እየተገበረለት እዚህ ደረጃ ደርሶ ያ ከ50፣ 60፣ 70ዎቹ በ80ዎቹ በ90ዎቹ በጣም የተመለከው የዛር መንፈስ በጣም የተገበረለት፣ የሰው ደም የተገበረለት፣ የእንስሳ ደም የተገበረለት፣ የተለያዩ ምግቦች የተገበረለት የዛር መንፈስ የበለጠ እየታደሰ ኃይልን እያገኘ እያገኘ ጉልበት እያገኘ ትውልድ እየጨረሰ ይገኛል። መቼ? በዚህ ጊዜ በተለይ እኛ በቆምንበት በአሁን ጊዜ እንጂ ኢትዮጵያ መከራዋ 40 ዓመት ተሻግሯል። መከራዋ ለምን ተሻገረ ሲባል ንጉሶች ቢነግሱ ሁለት እግር አለኝ ብለው ንግስና እንዲጠበቅ ብለው በእግዚአብሔር ላይ እምነት ስለሌላቸው ከላይ ሲታዩ ህዝቡ እንዳያወርዳቸው እንዳይፈነቅላቸው ሲባል ሃይማኖተኛ ይመስላሉ። ነገር ግን ውስጥ ለውስጥ የዛር መንፈስ ያመልኩ ነበር ኃይለ ሥላሴ በኋላ። ከዛ በኋላ ደግሞ እግዚአብሔር የለም ብሎ በደርግ ጊዜ በጣም የዛር መንፈስ በኢትዮጵያ ሲመለክ ሲገበርለት እየታደሰ በእድሳት ኃይሉን እያሰባሰበ ጭፍሮች ዲያብሎስ አጋንንት ጭፍሮን እያሰባሰበ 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 ከዛ በ80ዎቹ በ90ዎቹ በወያኔ ጊዜ ትውልዱ የበለጠ የዛር መንፈስ እያመለከ እያመለከ እያደሰው ያ የዛር አጋንንት ኃይል አግኝቶ ሰራዊት አሰባስቦ በኢትዮጵያ ጭራሽ የዛር መንፈስ ላይ በአሁን ሰዓት ከ4 ዓመት ጀምሮ የሉሲፈር መንፈስ፣ የ666 መንፈስ፣ የግብረ ሰዶም መንፈስ በኢትዮጵያ ታይተው በኢትዮጵያ ውስጥ ገብተው የማያውቁ፣ ኢትዮጵያን ደፍረው ለመግባት የሚፈሩ ሰይጣኖች፣ አጋንንቶች ኢትዮጵያ ውስጥ ገብተው ይኸው ኢትዮጵያ እየደቀቀች ትውልዱ እያለቀ ይገኛል። ኢትዮጵያ ውስጥ ገብተው የማያውቁ አጋንንቶች ኢትዮጵያ ውስጥ ገብተዋል። 4 ዓመት ውስጥ እንዴት ገቡ ምናምን እዚህ ውስጥ አልገባም፣ እዚህ ውስጥ አልገባም። ነገር ግን እነሱ በራሳቸው ፍቃድ አልገቡም። ኑ ግቡልን ተብለው ግብር ተገብሮለት ነው ሉሲፈር ወደ ኢትዮጵያ የገባው። ከወያኔ ጀምሮ ነው ሉሲፈር የገባው። ከዛ ሆረስ፣ እነ ሆረስ፣ እነ ባፎሚት በግልጽ የግብረ ሰዶም መንፈስ በግልጽ ኢትዮጵያ ውስጥ ገብተው እየተመለኩ ያሉት፣ ኢትዮጵያን ደፍረው የማያውቁ አጋንንቶች ኢትዮጵያ ውስጥ የገቡት በዚህን ጊዜ ነው። በነገራችን ላይ የሉሲፈር መንፈስ የዛር መንፈስ ነው። የዛር ሰይጣን ነው። የዛር ሰይጣን ነው። ይሄ 666 የዛር ሰይጣን ነው። ኢትዮጵያ ውስጥ የሚመለከው ይሄ ጠቋር፣ አዳን ሞቴ፣ ወሰንጋላ፣ ይሄ ሰይፉ ጨንገር፣ እነዚህ መንፈሶች የዛር አጋንንት ናቸው። ምን እውቀትም የላቸውም። ይሄ ሉሲፈር የሚባል ዓለም አቀፍ መንፈስ ይሄ የዛር መንፈስ ነው። ለዛውም ሕፃናት የሚታረዱበት የሰው ደም ብቻ የሚጠጣ መንፈስ ነው። እዚህ ኢትዮጵያ ያለው የደነቆረ አጋንንት ነው። እንስሳ ቢገበርለት እህልም ቅቤም ቢጠጣ የሰውም ደም ቢገበርለት ችግር የለበትም። ከዛ በኋላ ትውልዱን መሀይም ያደርጋል፣ ይጨርሳል። ውጭ ያለው ይሄ የዛር ሰይጣኑ ሉሲፈር 666 እነ ሆረስ የሚባሉት በጣም የሰለጠኑ መንፈሶች ናቸው። ዓለም አቀፍ መንፈሶች ናቸው። የዓለም ገዢ የተባለው ይሄ ሉሲፈር መንፈስ ነው፣ ዲያብሎስ ነው። ዓለምን ያሰለጥንና ሰይጣን ያደርጋል። እነ ዱባይን የመሰረታት ሉሲፈር ነው። በራሱ እቅድ የመሰረታት ዱባይን ሉሲፈር ነው። የአውሮፓ ሀገር በሙሉ የሉሲፈር ሀገር ነው። አሜሪካ የተመሰረተችው ሉሲፈርን በሚያመልኩ የሚስጥር ማህበራት ነው። እነ ፍሪሜሰን እነ ኢሉሚናቲ የሚባሉት አሁን በግልጽ በቃ አለን ብለው የወጡት እንጂ ከ200 300 ዓመት ከ400 ዓመት በፊት የነበሩ ማህበራቶች ናቸው። እነዚህ ዓለምን የሚቆጣጠሩ ማህበራቶች፣ የዓለም ገዢ፣ የክፋት ገዢ የሚባሉት ሰዎች እነዚህ የዛር መንፈስ የሚያመልኩ ናቸው። ይሄ የዛር ዓለም አቀፍ የዛር ሰይጣን ደግሞ ትውልዱን በስልጣኔ በእውቀት ወደ ሰይጣናዊ አመለካከትና ሰይጣናዊ ሰዎችን ወደ ሰይጣናዊዝም ወይንም ወደ ሰይጣኒዝም የሚቀይር የዛር መንፈስ ነው። ያ የዛር መንፈስ ኢትዮጵያ ገብቶ ይኸው በቃ በግልጽ ነው የሚታየው፣ በግልጽ። ብዙዎች ግን አሁን እግዚአብሔር ይመስገን እየነቁን ነው፣ እየነቁ ነው። ያው እኛም እየተዋጋን ነው፣ እየተጋደልን ነው። አባቶችን በጸሎት እየተጋደሉ ነው፣ እየተቀጣቀጠን ነው። ከኢትዮጵያም ለማባረር ከትውልዱም ከዛር መንፈስ ነፃ እንዲወጣ፣ ከዓይነ ጥላ፣ ከቡዳ፣ ከመተት መንፈስ ነፃ እንዲወጣ እየታገልን ነው፣ እየተጋደልን ነው። አባቶች በጸሎት እየተጋደሉ ነው። ይሄ ቀላል ዋጋ አያስከፍልም። ብዙ ዋጋ ያስከፍለናል። ብዙ ዋጋ ብንከፍልም አሸናፊ እግዚአብሔር ነው። የኢትዮጵያ አምላክ እግዚአብሔር ኢትዮጵያን ነፃ ያወጣታል። ኢትዮጵያን ነፃ ያወጣታል ማለት የዛር እድሳቱን እግዚአብሔር ያስቆማል። ትውልዱ በቃኝ፣ ይሄ የዛር አጋንንት እኔን ጨርሷል፣ ልጆቼን ጨርሷል፣ ዘሮቼን ጨርሷል ብለው አሁንም ዛር የሚያመልኩ ዛራቸውን ሲያቆሙ፣ ንስሐ ሲገቡ፣ የዛር መንፈስ ያለበት እየጾመ እየጸለየ እየሰገደ ከውስጥ የዛር መንፈስ ሲወጣ ኢትዮጵያ ነፃ ትወጣለች። በቃ ሌላ ምንም ታሪክ የለውም። ምንም የተለየ ነገር ተአምር ከሰማይ እንዲወርድ ግን አንጠይቅ። በቃ ራሳችን አጥፍተን ነው እዚህ ነገር ውስጥ የገባነው። ሀገራችን እንደገባችው እኛም ሀገር ውስጥም ብንሆን በውጭ ሀገር ብንሄድ የዛር መንፈሱ ስለማይለቀን፣ ወንዝ ስለማይገድበው፣ ጊዜ ስለማይገድበው ውጪም ብንሆን ዋጋ እየከፈልን ያለ ነው። በዚህ መንፈስ ስለሆነ እየጾምን እየጸለይን እየሰገድን ከራሳችን ከውስጣችን እንዲወጣ ካላደረግን በስተቀር እኛም ወደ ተሻለ ጤና፣ ወደ ተሻለ እድሜ፣ ወደ በረከት ህይወት ውስጥ አንገባም። ኢትዮጵያም ነፃ አትወጣም። የኢትዮጵያ ትንሣኤ የሚወጣው ኢትዮጵያ ነፃ ስትወጣ ነው። ነፃ የምትወጣው ትውልዱ ከአጋንንት ነፃ ሲወጣ ነው። በቃ ከአጋንንት ነፃ ሲወጣ ነው። ከአጋንንት ደግሞ ነፃ ለመውጣት ጾሙ፣ ጸሎቱ፣ ስግደቱ ብቻ፣ ንስሐ መግባቱ ብቻ አይበቃም። ይህ ቅዱስ ቁርባን መቀበሉ ብቻ አይበቃም። ልቦናን ንጹህ ማድረግ ያስፈልጋል። ከክፋት ንጹህ ማድረግ ያስፈልጋል። ከምቀኝነት፣ ከተንኮል ንጹህ ማድረግ ያስፈልጋል። ልቦና የዋህ፣ መልካም፣ ቅን ሲሆን የዛን ጊዜ አጋንንት የሚሸምቅበት የሚደበቅበት የሰውነት ክፍል አይኖርም። ንስሐ ስንገባ ነፍሳችን ነው ነፃ የምናወጣው። ነፍሳችንን አይነካም። ስጋችን ውስጥ ግን ያደፍጣል። በተለይ ምቀኝነት፣ ተንኮለኛ ከሆንን፣ ክፉ ከሆንን ግን ዘላለም አይለቀንም። እኛም መከራ እንበላለን፣ ልጆቻችን መከራ ይበላሉ። ስለዚህ ይሄ የዛር እድሳት አሁን ብዙዎች እየጸለዩ ነገር ግን የዛር መንፈሱ አይወጣም። ለምን ሲባል ወይ እናት አባቶቻችሁ በድብቅ እነሱ ሳያውቁ እናንተ ሳታውቁ ወላጆቻችሁ በድብቅ እያመለኩ ነው ማለት ነው። በድብቅ እየገበሩለት ነው። ነገር ግን እናንተ አታውቁትም ምን እንደሚገብሩ። ለምሳሌ ቡና ሲያፈሉ ሊሆን ይችላል፣ አታውቁትም። ቂጣ ብቻ ጋግረው ይኸው ግብር ብለው ሊሆን ይችላል። ወይንም ደግሞ በዓላትን ያስታከው ዶሮ ማረድ ሊሆን ይችላል፣ ፍየል ወይንም በግ ማረድ ሊሆን ይችላል። እናንተ ለበዓሉ ይመስላችኋል። እነሱ ያንን ለዛሩ መንፈስ ገበሩለት ማለት የዛር መንፈሱ ታደሰ ማለት ነው። ታደሰ ማለት ኃይል አገኘ ማለት ነው። ኃይል ሲያገኝ እናንተ ጋር የበለጠ ጥቃት ነው የሚከፍተው። የበለጠ እየተጎዳችሁ ትመጣላችሁ። እነሱ ይጎዳሉ፣ የበለጠ ግን ከነሱ በላይ የምትጎዱት እናንተ ናችሁ። እናንተ ናችሁ። ትውልዱ ነው የሚጎ
አንድ ነገር እንገራችሁ። ሳናውቀው የዛር መንፈስን እያደስን ያለነው ከቤተሰቦቻችን በላይ ራሳችንን ነን። ራሳችን ነን። ምን ማለት ነው? ውስጥ ያለው የዛር መንፈስ ግብሩን ስለሚፈልግ ሳናውቀው የራሱን ግብር የሚፈልገውን ግብር ያስገብረናል። ለምሳሌ ያ የዛር መንፈስ ሲገበርለት የነበረው ገብስማ ዶሮ ወይንም ዳልቻ በግ ከሆነ ሳናውቀው ገበያ ሄደን ያንን ዳልቻ በግ በቃ በግ ነው የምፈልገው ብለን ለበዓልም ይሁን ገዝተን ለፕሮግራም ይሁን ገዝተን እንመጣለን። በግ ለመግዛት ሄደን መንፈሱ ከውስጥ ሆኖ ዳልቻውን በግ ያሳየናል። ይሄ በግ ጥሩ ነው ወይንም ዶሮ ገብስማ ዶሮ ይሄ ቆንጆ ነው ብለን ሳናውቀው እንመጣና እንገብረዋለን፣ እናርደዋለን። ያንን ግብሩን ያገኛል ማለት ነው። ያንን ግብሩን ያገኛል። የዛሩ መንፈስ ይታደሳል ማለት ነው። ይታደሳል ማለት ኃይል ይሰበስባል። ቅድም እንዳልኳችሁ ከተለያየ ቦታ ኃይል ይሰበስባል። ለምሳሌ ጭሳ ጭስ የሚፈልግ የዛር መንፈስ አለ። ጭስ፣ የዕጣን ጭስ ማሽተት፣ የሰንደል ጭስ ማሽተት የሚፈልግ የዛር መንፈስ አለ። ስለዚህ ሳናውቅ እስቲ ለሽታው ለቤቱ ብለን ሰንደል እንለኩሳለን፣ ቤት ውስጥ እናጫጭሳለን። ቡና በሚፈላበት ሰዓት ስናጫጭስ ግብሩን ስለሚያገኝ ውስጥ ሆኖ ይታደሳል ማለት ነው። ሳናውቀው እንዴት በ system የዛሩ መንፈስ እንደሚያሳድስ ራሱን ተመልከቱ። ስለዚህ ራሳችን በራሳችን እየገበርንለት ነው ማለት ነው። እየገበርንለት ነው ማለት ነው። ከቡና አልፎ ጭሳ ጭሱን ስለሚፈልግ ማለት ነው። ጭሳ ጭሱን የሚፈልግ አለ። በየሰዓቱ ቡና መጠጣት የሚፈልግ የዛር መንፈስ አለ። የዛሩ ግብር ነው። እንስሳ የሚፈልግ አለ። የተለያዩ ጭሳጭስ የሚፈልግ አለ። ኩል መኳኳል የሚፈልግ አለ። የተለያየ ነው። ግብራቸው በጣም ይለያያል። ግብራቸው የሚለያየው ከመነሻው መመለክ ከጀመረበት ጀምሮ ከድሮ ጀምሮ የነበረው የተሰጠው ግብር ነው የሚፈልገው። በቃ ሌላ ግብር አይፈልግም። ስለዚህ እኛ እየጸለይን እየቀጠቀጥነው ከውስጥ መንፈሱ ምንድን ነው ግብር ብለን ስንጠይቀውና ስናስጨንቀው ስንቀጠቅጠው ይሄ ነው ግብሬ ብሎ የሚነግረንን ነገር ወዲያውኑ ማቆም ነው። ስናቆም እድሳቱ ይቆማል ማለት ነው። እድሳቱ ይቆማል። ቤተሰቦቻችንም ያ ነገር እንዳያደርጉ፣ ያንን ግብር እንዳይገብሩ። ለምሳሌ ቅድም እንዳልኳችሁ ለበዓልም ሲያርዱ መንፈሱን ስንጠይቀው ዳልቻ በግ ነው የምፈልገው ያ ነው ግብሬ ካለ ቤተሰብም እነግራችኋለን። በቃ በግ ስትገዙ ዳልቻ በግ ያልሆነ ገዝታችሁ ባርካችሁ እረዱ ማለት። ጭሳጭስ ነው የምፈልገው ማለት ከዛሬ ካለ ቤተሰብን ማስጠንቀቅ፣ በቃ ጭሳጭስ አታጭሱ ማለት። የሚፈልገውን ራሳችንን እኮ እየቀጠቀጥን እንጠይቀዋለን። የዛሩ መንፈስ ይሄ ነው ግብሬ ካለ ያንን ነገር መረጃ ከአጋንንቱ መረጃ ከዛሩ መንፈስ መረጃ እንወስድና ከዛ ያን ነገር ስናቆምበት እድሳቱ ይቆምበታል። ኃይሉ የበለጠ እየደከመ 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 ይመጣል ማለት ነው። ከዛ በኋላ ይሸነፋል ማለት ነው። ስለዚህ እድሳቱን በራሳችን አቁመን ከመንፈሱ መረጃ ሰብስበን ከዛ በኋላ ጥቃታችንን አጠናክረን መንፈሱን ማስወገድ ያስፈልጋል ማለት ነው። ይህን እንደ የዛር መንፈስ እንደ ቀላል እንዳንመለከተው በብዙ process በብዙ መንገድ ነው የሚወገደው እንጂ እንደ ቀላል በቃ አማትቤ ከውስጤ ይወጣል ብለን አንድ ወር ሁለት ወር ቀጥቅጬው ከውስጤ ይላቀቃል ብለን እንዳናስብ። ተገብሮለት ከዘር ማንዘር መጥቶ አብሮን አድጎ አብሮ ያደገ መንፈስ እንደ ቀላል ይላቀቃናል ብለን እንዳናስብ። ስለዚህ እነዚህ ነገሮች በደንብ ማወቅ ያስፈልጋል ማለት ነው።
ስለዚህ ይሄንን የዛር እድሳት ማስቆም አለብን። እኛ ከኛ ብቻ አትጠብቁ፣ ከኛ ብቻ አትጠብቁ። እኛ ብናስተምርም እናንተ ተግባራዊ ማድረግ አለባችሁ። አሁንም የሚያመልኩትን ቤተሰቦቻችሁን ማስቆም አለባችሁ። በቃ ሊባል ይገባል። ይሄ የዛር እድሳት ከትውልዱ ሊወጣ ከሀገራችን ሊቆም ያስፈልጋል። በመስከረም ውስጥ አሁን ይኸው መስከረም ሲጠባ በአዲስ አበባ በከፍተኛ ሁኔታ በአዲስ አበባ ይኸው እሬቻ እየተባለ ይመለካል። ዛሩ ይታደሳል። እድሳት ሲያገኝ የበለጠ ጭፍጨፋውን ያከናውናል። እባካችሁ ትውልድ ይንቃ። እባካችሁ ይህን ነገር አቁሙ። አጋንንት አይጠቅምም። አጋንንት የሞት መንፈስ ነው። አጋንንት የሲኦል መንፈስ ነው። አጋንንት ሀገርን ያደቃል፣ ትውልድን ይጨርሳል። እባካችሁ በማወቅም ባለማወቅ ጨሌ አታድርጉ። ዛሩን እያደሳችሁት ነው። የጨሌ መንፈስ ከሆነ ልጆቻችሁን ጨሌ ስታደርጉላቸው ታደሰ ማለት ነው። ግብሩ ጨሌ ነው ማለት ነው። ጨሌ ስታደርጉ ላያችሁ ላይ ስትኳኳሉ መንፈሱ ይታደሳል። የዛሬ ለምሳሌ አንድ ማስተዋል የሚያስፈልጋችሁ ለምሳሌ የዛር ቡዳ ካለባችሁ ሴቶች እህቶቻችን የምትኳኳሉ ከሆነ ራሳችሁ ግብሩን እየሰጣችሁ እየገበራችሁለት ነው። ኩል ስትኳሉ የዛሩ መንፈስ እድሳት ታደርጉለታላችሁ። ኃይል ይሰበስባል። በቃ ታደሰ እኮ። እድሳት እኮ በእንስሳት በደም ብቻ አይደለም። የሚፈልገው ነገር ለምሳሌ ቡዳ የዛር ቡዳ ቢፈልገው መኳኳልን ነው። ኩል ይወዳል፣ ኮስሞቲክስ ይወዳል። እሱ ስታደርጉለት የዛር ቡዳው ታደሰ ማለት ነው። ከዛ ውስጥ ውስጡን ይበላችኋል፣ በሽታ ይሆንባችሁና ይገላችኋል። ስለዚህ ይህንን ነገር ማስቆም የሚገባው ሁላችንም ተባብረን ነው። ሁላችንም ተባብረን ይህን ነገር ከትውልዱ እናስወግደው፣ ከትውልዱ እናስወግደው። በ1950ዎቹ፣ 60ዎቹ፣ 70ዎቹ የሚናገሩ ሰዎች ቢኖሩ፣ ይህን ነገር ተዉ የሚሉ፣ ይህን ነገር አጋንንትን እያሳደዱ የሚጨፈጭፉ ከትውልዱ የሚያስወጡ ቢኖሩ እኮ እዚህ ደረጃ አንደርስም። በእውነት ለመናገር አሁን እኮ የዛር መንፈስ የሌለበት ሰው የለም። እንደው በቁጥር ካልሆነ የሌለበት የለም። ለምን? በየቤቱ በቃ ተመልኳል። በየቤቱ ተመልኳል። በየቤቱ ተመልኳል። ለዛ ነው የዛር መንፈስም ከባህል ጋር ከሃይማኖት ጋር ራሱን ሸፍኖ የዛር አጋንንት የሚሸውድ የሚያታልል ስለሆነ በሃይማኖት በባህል ስም ተሸፍኖ እየተገበረለት ይገኛል። እድሳት እያገኘ ነው። እህቶቻችን ለምሳሌ አዳኝ ወርቁ የሚባለው በሰሜን በትግራይ ውስጥ የሚመለክ የዛር መንፈስ ይህ አዳኝ ወርቁ የሚገበርለት በዋናነት ምንድነው? ወርቅ ነው የሚገበርለት። አዳኝ ወርቁ ማለት ወርቅ የሚታደንለት ማለት ወርቅ የሚገበርለት ማለት ነው። ስለዚህ እህቶቻችን ያንን ወርቅ በራሳችሁ ላይ ስታደርጉ ገበራችሁለት ማለት ነው፣ አደሳችሁት ማለት ነው። ስለዚህ የበለጠ ጉልበትና ኃይል ትሰጡታላችሁ ማለት ነው፣ ትሰጡታላችሁ። በሰሜን ብቻ ከዛ በምዕራብ ልንመጣ እንችላለን። በምዕራብ ስንመጣ እንስሳት የሚገበርለት የዛር የጨሌ እዚህ በኦሮሚያ ክልል አቴቴ የምትባል አጋንንት አለች። የዛር አጋንንት ስንት ዘመናት ሲገበርላት የነበራት ብዙ ህዝብ፣ ብዙ ሺህ ህዝብ የሚገበርለት፣ ብዙ ሺህ ህዝብ፣ ብዙ ሚሊዮን ሰው የተዋረሰች የሴት አጋንንት አለች። የእሷ መንፈስ አሁንም በየጊዜው ትታደሳለች፣ እድሳት ታገኛለች። በየጊዜው ስለሚገበርላት ማለት ነው። ቆሪጥ በደብረ ዘይት ቆሪጥ ረቻ ተብሎ ቆሪጥ እየተመለከ፣ በሰሜኑ በወሎ የወሎ ክብሪት፣ ወደ ጎንደር ስትሄድ ሰይፉ ጨንገር፣ ጠቋር፣ አዳን ሞቴ፣ ወሰንጋላ፣ እነዚህ የዛር መንፈሶች ትውልዱን በሙሉ ተቆጣጥረውታል። ትውልዱ ላይ ነግሰውታል። ከአቅም በላይ ሆኗል። እውነት ለመናገር ከአቅም በላይ ሆኗል። ለምን ከአቅም በላይ ሆኑ ሲባል በየጊዜው እየታደሰላቸው ኃይልና ጉልበት እያገኙ ትውልዱም አጋንንትን የሚዋጋ፣ የሚጸልይ፣ የሚጾም፣ የሚሰግድ፣ ቅዱስ ቁርባን የሚቀበል ትውልድ ስለጠፋ ከአቅም በላይ ሆኑ። በቃ ነገሱ ነገሱ። ኢትዮጵያ ላይ በየጊዜው እየታደሱ ለእንደዚህ አይነት መከራና ችግር ተዳረጉ። አሁን እኛ ነቅተን ሌላውን ስናነቃ እኛን የሚሰድቡት እነማን ናቸው? የሚሰድቡት የዛር መንፈስ ያለባቸው ቤተሰቦቻቸው ያድሳሉ። እነሱ ሌላ ታሪክ ውስጥ ናቸው። እነሱ ይመጻደቃሉ። እኛ ጿሚ ጸላይ ነን፣ እኛ አይነካንም። ምንድነው እንደዚህ የምታስተምሩት? ምንድነው እንደዚህ የምትሉት? ለምን አጋንንትን ትቀጠቅጣላችሁ? የሚሉ አሉ። እና ሙልጭ አድርገው የሚሳደቡ የሚነቅፉ አሉ። እነዚህ አይፈረድባቸውም፣ የዛር መንፈሱ ስላለባቸው ነው። ያሳዝናል። እግዚአብሔር ልቦና ይስጣቸው። ነገር ግን እኛ ከነቃን የበለጠ ጠንክረን መዋጋት በትጋት መንፈሳዊ ተግባራት አድርገን በትጋት ይህን ጠላታችንን ከራሳችን፣ ከልጆቻችን፣ ከቤተሰቦቻችን፣ ከሀገራችን ፈንቅለን ለዘላለም ልናስወግደው ይገባል። ትጋት ያስፈልጋል፣ መዋጋት ያስፈልጋል፣ መጋደል ያስፈልጋል። የዛር መንፈስ ይሄ በጣም ከፍተኛ ተጋድሎ የሚጠይቅ መንፈስ ነው። ስለዚህ ይህ ማወቅ ያስፈልጋል። በንስሐ በቅዱስ ቁርባን ጸንተን የጾምን እየጸለይን የእግዚአብሔርን ምሕረት እየጠየቅን ልንድን ይገባል ማለት ነው። እግዚአብሔር አምላካችን ከሁላችን ጋር ይሁን። ይህንን የዛር መንፈስ ከሀገራችን፣ ከሕይወታችን፣ ከልጆቻችን፣ ከዘራችን ሁሉ እግዚአብሔር አምላክ ያስወግድልን። ጌታችን ኢየሱስ ክርስቶስ ይህን ክፉ መንፈስ ያስወግድልን። ለሀገራችን ምሕረትና ሰላምን እግዚአብሔር አምላካችን ይስጥልን። ሁላችንንም እግዚአብሔር አምላካችን ይታረቀን። ወላዲተ አምላክ ከእኛ ጋር ትሁን፣ ከክፉ ነገር ሁሉ ትሰውረን። የዛር መንፈስን ወላዲተ አምላክ ትገስጽልን። የቅዱሳን ምልጃ አይለየን። ወስብሐት ለእግዚአብሔር። ይቆየን።